ሰላምና ጤና ከእናንተ ጋር ይሁን ውድ ቤተሰቦቼ፣ እንኳን ወደ ቻናል በደህና መጣችሁ። በዛሬው ቪዲዮ website ለመስራት ከምንጠቀምባቸው ቋንቋዎች አንዱ ስለሆነ HTML የመጀመሪያ ክፍል ይዤላችሁ መጥቻለሁ። Website ን ለመስራት ጀማሪ የሆናችሁም ሆነ ከአሁን በፊት ስለ HTML የተሻለ ግንዛቤ ያላችሁና ለማስታወስ የምትፈልጉ ይህ ቪዲዮ የተዘጋጀው ለእናንተ ነው ማለት ነው። ቪዲዮን ስትጨርሱ ስለ HTML ጥሩ ግንዛቤ እንደሚኖራችሁና የተለያዩ website ኦችን ለመስራት መንገድ እንደምትጀምሩ እምነቴ ትልቅ ነው። ታዲያ ጥሩ ጥሩ ቪዲዮዎችን እየሰራሁ ወደ እናንተ አደርስ ዘንድ ቻናሉን subscribe፣ ቪዲዮዎችን ደግሞ like and share እያደረጋችሁ ታበረታቱኝ ዘንድ በአክብሮት ጠይቃችኋለሁኝ። ለሚኖራችሁ ማንኛውም አስተያየትና ጥያቄ የ comment መስጫ ሳጥን ላይ ሀሳባችሁን ብታስቀምጡልኝ የምመልስ ይሆናል ማለት ነው። አሁን ቀጥታ ወደ ቪዲዮ እንሂድ። HTML ለመማር outline ኦቹ ምን እንደሆኑ እንያቸው። በመጀመሪያ ደረጃ HTML ምን ማለት እንደሆነ እናያለን። ከዛ በመቀጠል ምን ለማድረግ እንጠቀምበታለን። ከዛ በመቀጠል ደግሞ ለምን እንጠቀመዋለን፣ ለምን why HTML፣ why we use HTML የሚለው እናያለን። ከዛ ቀጥሎ ደግሞ ስለ ታሪካዊ አመጣጡ ወይም ደግሞ history and version of HTML እናያለን። ከዛ በመቀጠል the role of HTML in website development፣ website ን develop በምናደርግበት ጊዜ የ HTML ሚና ወይም ደግሞ role ምን እንደሆነ እናያለን ማለት ነው። በመቀጠል HTML HTML እንዲሆን component ኦቹ ወይም ደግሞ HTML በውስጡ የያዛቸው ነገሮች ምን እንደሆኑ እናያለን። ከዛ በመቀጠል HTML document structure ኡ ምን ይመስላል? መጀመሪያ HTML document ስንጀምር፣ መጻፍ በምንጀምርበት ጊዜና ስንጨርስ በመካከል content ኦቹ ምን እንደሚመስሉ፣ በአጠቃላይ የ HTML document መዋቅራዊ አቀማመጡ ወይም ደግሞ structure ኡ ምን እንደሚመስል እናያለን። Finally HTML document ን ወይም ደግሞ website development ን በ HTML ስንጀምር development setup ያስፈልገዋል ወይም ደግሞ development environment ኡ setup መደረግ አለበት። So እሱ ምን እንደሚመስል እናያለን ማለት ነው። ወደ መጀመሪያ point ስንሄድ what is HTML የሚል ይሆናል ማለት ነው። HTML abbreviation ወይም ደግሞ አጽሮተ ቃል ሲሆን hypertext markup language የሚል ይዘትም ይኖረዋል። ያ ማለት HTML የሚለው ያጠረ ቃል ከሁለት ቃላት የመጣ ነው። Hypertext እና markup language ከሚለው ማለት ነው። Hypertext ወይም ማስፈንጠሪያን የያዘ ጽሁፍ ማለት ሲሆን ሁለት ወይም ከዛ በላይ የሆኑ የ website ገጾች አንዱን ከአንዱ ወይም ደግሞ አንድ HTML document ከሌላኛው የ HTML document ለማያያዝ ወይም ደግሞ link ለማድረግ የሚጠቅመን ነው። ያ ማለት ደግሞ አንድ ሰው ከአንድ የ website ገጽ ወደ ሌላኛው የ website ገጽ ለመሄድ በሚጠቀምበት ጊዜ link ኦችን ነው ወይም ማስፈንጠሪያዎችን ነው የሚጠቀመው። ስለዚህ አንድን የ website ገጽ ከሌላኛው የ website ገጽ ወይም ደግሞ አንድ HTML document ን ከሌላኛው የ HTML document ለማያያዝ በቀላሉ የምንጠቀምበት hypertext ይባላል። ወይም በሌላኛው በእንግሊዝኛው አጠራር text within a link ማለት ነው። Link በጀርባው አለ፣ ነገር ግን ላይ ላይ ስናይ text ነው ማለት ነው። Click በምናደርግበት ጊዜ ከአንድ ገጽ ወደ ሌላኛው ገጽ ወይም ከአንድ document ወደ ሌላኛው document ለተለያየ ዓላማ move እንድናደርግ የሚያግዘን hypertext ተብሎ ይጠራል ማለት ነው። Markup language ደግሞ አንድ የጽሁፍ፣ የስዕል ወይም ደግሞ የግራፍ አቀማመጥና ቅርጽ ወይም ደግሞ layout and formatting ፕሮግራም ለማድረግ የምንጠቀምበት የኮምፒውተር ቋንቋ ነው ማለት ነው። Markup language ማለት website ላይ፣ website document ላይ ወይም ደግሞ የ page ላይ፣ የ website ገጽ ላይ የምናያቸውን የጽሁፎችን፣ የስዕሎችን ወይም ደግሞ የግራፍ አቀማመጦች ቅርጻቸውን እና አቀማመጣቸውን ፕሮግራም ወይም ደግሞ ልንወስንበት የሚችለው markup language ወይም ደግሞ structure ኡን ለመስራት የምንጠቀምበት ቋንቋ ነው ማለት ነው። HTML markup language ይባላል። እንግዲህ markup language የምንለው ከሌላኛው ስለሚለይ ነው። Programming language የሚባል አለ። ሁለት ነገር አለ ማለት ነው እዚህ ጋር፣ markup language እና programming language። Programming language ማለት የተለያዩ ተከታታይ ሊተገበሩ የሚችሉና ኮምፒውተሮች ሊፈጽሟቸው የሚችሉ ትዕዛዞችን ለመቀመር የሚጠቅመን የኮምፒውተር ቋንቋ ነው። እነዚህ ትዕዛዛት ልዩ ልዩ ሂሳባዊ ስሌቶችን፣ መረጃ የማቀናበር ብሎም ደግሞ ፕሮግራም ፍሰት ሊቆጣጠር የሚችሉ ሲሆን HTML በአንጻሩ የ website ኡን ገጾች ልዩ ልዩ ክፍሎች አቀማመጥ፣ መዋቅርና ቅድም እንዳልኳችሁ formatting and layout ኡን ቅርጹን የምንቀይርበት ሲሆን ምንም አይነት ስሌት ወይም ደግሞ ተግባርን ሊያከናውንልን አይችልም ማለት ነው። ስለዚህ HTML markup language እንጂ programming language አይደለም።
ስለ HTML ምንነት ይህን ለመግቢያ ያህል ካልን አሁን ደግሞ why HTML የሚለውን point እንይ ማለት ነው። HTML ለምን እንጠቀማለን ወደሚለው ስንሄድ የመጀመሪያው it is a foundation of web pages የሚለውን እናያገኛለን ማለት ነው። HTML is a backbone of any web content። Any website በምንሰራበት ጊዜ web page ኦች ይኖሩታል። እያንዳንዱ ብዙ ገጽ ሊኖረው ይችላል አንድ website።
እዛ ገጽ ላይ የሚገለጹ ደግሞ content ኦች ይኖራሉ፣ ወይም ደግሞ web content የምንላቸው ማለት ነው። ስለዚህ እነሱን presentation ኣቸው እንዲያምር፣ layout ኣቸውን፣ formatting ኣቸውን ምን መምሰል፣ structure ኣቸው ምን መምሰል እንዳለበት define የምናደርግበት ቋንቋ ስለሆነ እንጠቀምበታለን። So it is a backbone of any web content እንለዋለን ማለት ነው። ሌላኛው ደግሞ compatibility issue ነው። HTML ን ተጠቅመን በምንሰራበት ጊዜ HTML by its nature design ሲደረግ ሁሉም website ኦች ላይ፣ ሁሉም ማለት ሁሉም web browser ኦች ላይ run እንዲደረግ ወይም ደግሞ ያለምንም ችግር display እንዲደረግ፣ እንዲከፍትልን ተደርጎ ነው ማለት ነው HTML design የተደረገው። ስለዚህ universally support የተደረጉ ሁሉም የ web ማሰሻዎች ወይም web browser ኦች ላይ ምንም ያለምንም ችግር መክፈት እንችላለን ማለት ነው። ስለዚህ ይህ compatibility የሚለው ባህሪው እኛ HTML ተመራጭ እንዲሆን ያደርገዋል ማለት ነው። ሌላኛው ደግሞ accessibility ነው። HTML design ሲደረግ በ human being እና በማሽኖች እንዲነበብ፣ content ኡ ማለት ነው፣ እንዲነበብ ተደርጎ ነው። ያ ማለት ደግሞ ለምሳሌ visual impaired የሆኑ ሰዎች ወይም ደግሞ ማየት የተሳናቸው ሰዎች website ኣችን access ማድረግ በሚፈልጉበት ጊዜ screen reader ኦች ይኖራል፣ እነሱን ሊጠቀሙ ይችላሉ። So screen reader ኦች ደግሞ ስራቸውን እንዲሰሩ ሊያስችለን የሚችለው አንዱ የ HTML ባህሪው ነው ማለት ነው። ስለዚህ it's accessible፣ accessibility ባህሪው ነው ማለት ነው። እንድንጠቀመው የሚያስችለን ወይም ደግሞ ተመራጭ ያደርገዋል ማለት ነው accessibility ባህሪው። ሌላኛው ደግሞ easy of learning። HTML በአንጻሩ ከሌሎች ቋንቋዎች ስናየው በጣም የተሻለ markup language ነው። ያ ማለት ለመማር በጣም ቀላል ነው ማለት ነው ከሌሎች አንጻር ስናየው። ስለዚህ HTML ለመማር ቀላል ከመሆኑ የተነሳ እኛ ብዙ ጊዜ እንመርጠዋለን ማለት ነው። ሌላኛው ደግሞ maintenance and scalability። HTML ን ተጠቅመን በምንሰራበት ጊዜ HTML clear የሆነ structure ስላለው እያንዳንዳቸውን page ኦች፣ የ website page በምንሰራበት ጊዜ የሆነ ችግር በሚያጋጥመን ጊዜ maintenance ለመስራት ወይም ደግሞ modify ለማድረግ በጣም ቀላል ነው፣ በጣም ይመቸናል። ምክንያቱም structure ኡ clear ሆኖ የተቀመጠ ነው። ሌላኛው ደግሞ ምናልባት website ኡን scale ኡን ከፍ ወይም ደግሞ ዝቅ በማድረግ በምንፈልግበት ጊዜ structure ኡ ቅድም እንደነገርኳችሁ clear የሆነ ስለሆነ በቃ scalable ለማድረግ በጣም ነው የሚመቸን ማለት ነው። Easy ነው ማለት ነው። ኛው ደግሞ HTML ብቻውን አይደለም website የምንሰራበት፣ ከሌሎች programming ቋንቋዎች ጋር linkage እንፈጥርበታለን። ለምሳሌ PHP ን፣ ASP.NET ን አለ፣ JavaScript አለ፣ CSS አለ። ስለዚህ ከእነዚህ ቋንቋዎች ጋር integrate ተደርጎ መሰራት መቻሉ አንዱ ተመራጭ ያደርገዋል። እነዚህ ባህሪያቶቹ HTML ን ተመራጭ ያደርገዋል ማለት ነው። ቀጣይ የምናየው history of HTML ነው፣ ወይም ደግሞ የ HTML ታሪክ ከጅምሩ ጀምሮ አሁን እስካለበት ደረጃ በተወሰነ መልኩ እናያለን ማለት ነው። እንግዲህ HTML በ1991 ዓ.ም. በእንግሊዛዊ ሳይንቲስት ቲም በርነርስ አማካኝነት ነው invent የተደረገው። ከዛ በኋላ እየተሻሻለ አዳዲስ feature ኦች እየተጨመሩት እንዲሁም ደግሞ መቅረት ያለባቸው ነገሮች እየቀሩ በደንብ እየተሻለ modify እየተደረገ ብዙ ደረጃዎችን አልፎ ከ HTML 1 version 1 እስከ HTML 5፣ አሁን እስከምንጠቀምበው latest technology HTML 5 ነው። HTML 1፣ HTML 2፣ HTML 3፣ HTML 4፣ በመሀል ላይ ደግሞ አንዳንድ እንትኖች ይኖሩታል፣ release version ኦች። አሁን እስካለው HTML 5 latest version ኡ የምንጠቀምበት ብዙ ሂደቶችን አልፎ ነው። ስለዚህ የመጀመሪያው በእንግሊዛዊ ሳይንቲስት ቲም በርነርስ አማካኝነት invent ተደረገ። ከዛ ሌሎችም የስራ ባልደረቦቹ እያገዙት የተለያዩ version ኦችን አልፎ አሁን HTML 5 እየተጠቀምንበት የምንገኘው latest version ነው ማለት ነው። በዚህ ይቆማል ማለት አይደለም፣ ወደፊት ብዙ ይሰራል ማለት ነው HTML። ስለዚህ ከረጅሙ በአጭሩ የ HTML history ይህን ይመስላል። በድረገጽ ግንባታ ላይ የ HTML role ምን ይመስላል ወይም ደግሞ ሚናው ምን ይመስላል የሚለው እናያለን። በአጭሩ ለማየት HTML website content ኡን structure ለማድረግ እንጠቀምበታለን። Linkage ለመፍጠር ወይም ደግሞ easily navigation ለመጠቀም ለማድረግ እንጠቀምበታለን። ያ ማለት hypertext ነው ማለት ነው። ስለዚህ link ኦችን ለመፍጠር እንጠቀምበታለን። ሌላኛው ደግሞ accessible፣ website ኡ accessible እንዲሆን ማረጋገጫ የምንሰጥበት፣ coding የምንጽፍበት ያስችለናል ማለት ነው። ሌላኛው ደግሞ improving search engine optimization ነው። ያ ማለት ማንኛውም ሰው የእኛን website everywhere ሆኖ access ማድረግ በሚፈልግበት ጊዜ ስሙን ወይም ደግሞ ተያያዥ የሆኑ keyword ኦችን ተጠቅሞ search በሚያደርግበት ጊዜ የኛ website ቀድሞ እንዲገኝለት የሚያስችለን ነው ማለት ነው። ስለዚህ HTML ያንን እንዲያስችል ተደርጎ ዲዛይን የተደረገ ነው። ሌላኛው ደግሞ የ website ተጠቃሚዎች የተለያየ input ሊያደርጉ ይችላሉ። ለምሳሌ feedback ሊሰጡን ይችላሉ፣ ወይም ደግሞ እነሱ የኛ system ላይ ሊመዘገቡ ይችላሉ። ስለዚህ ከእነሱ የሚመጣን information collect ለማድረግ የምንጠቀምበታለን። ለምሳሌ form በመጠቀም ማለት ነው። ሌላኛው ደግሞ ከሌሎች system ኦች ጋር easily integrate እናደርገዋለን። እሱ ደግሞ በምንም በመጠቀም ነው? HTML ን በመጠቀም ነው ማለት ነው። ስለዚህ HTML በ website development ላይ እነዚህን ከላይ የጠቀስኳቸውን role ኦች ወይም ደግሞ ሚናዎች ይጫወታል ማለት ነው። እነዚህ እንደ example አነሳኋቸው እንጂ ወደፊት በ example፣ በፕሮጀክቶች እንዲሁም በተለያዩ content ኦች በምናዘጋጅበት ጊዜ እናየዋለን ማለት ነው። Role ኡ ይሄን ይመስላል ማለት ነው። ቅድም እንዳልኳችሁ አንድ website ብዙ ገጾች ሊኖሩት ይችላሉ። ስለዚህ የነዛ ገጾች ደግሞ content ይኖራቸዋል፣ የየራሳቸው content ይኖራቸዋል። ስለዚህ እነዛን content ኦች structure ኣቸውን define ለማድረግ የምንጠቀምበት HTML element ይባላል። ያ HTML element ደግሞ fundamental component of HTML ነው ማለት ነው። HTML element ኦቹ የ HTML fundamental component ናቸው ማለት ነው። They are represented by tags which are enclosed within angle brackets። Open bracket አለ፣ closed bracket አለ። ስለዚህ እነዚህ HTML element ኦች የሚባሉት ምንድነው? Tag ኦች ናቸው። እነዛ tag ኦች ደግሞ define የሚደረጉት በ closed፣ በ open bracket እና በ closed bracket ኦች አሉ፣ angle bracket ኦች አሉ ማለት ነው። It is a typical HTML, it consist of three parts። እንግዲህ HTML element ኦች የ HTML ዋና component ኦች ናቸው። እነዛ HTML element ኦች ደግሞ represent የሚደረጉት በ tag ኦች ነው። እነዛ tag ኦች ደግሞ በ angle bracket ኦች enclosed ይደረጋሉ። በ open አላቸው፣ closed አላቸው፣ መሀል ላይ element ይኖራል ማለት ነው። እንደዛ ከሆነ HTML element ኦች ሶስት ክፍሎች አሏቸው። የመጀመሪያው start tag ይባላል። This marks beginning of the element። Element ያልኳችሁ የምጠራው ለምሳሌ define የሚደረግ header ሊኖር ይችላል። Define የሚደረግ paragraph ሊኖር ይችላል። Define የሚደረግ image ሊኖር ይችላል። ያን ነው content ማለት። Element ማለት ደግሞ define የምናደርግበት tag ና content ኡን ጨምሮ ማለት ነው። ስለዚህ ይሄ ደግሞ የ HTML component ዋና አካል ይሆናል ማለት ነው። ስለዚህ HTML element ኡ ሶስት ነገር አለው። የመጀመሪያው start tag ነው። ሌላኛው መሀል ላይ ያለው content፣ የመጨረሻው ደግሞ end tag ተብሎ ይጠራል። ስለ HTML component ይህን ካልን አሁን ደግሞ ወደ structure of HTML እናሄዳለን። HTML structure እንዲ HTML HTML እንዲሆን፣ HTML document HTML ነው ብለን ለመግለጽ የራሱ የሆነ structure አለው። መጀመሪያ ኮዱ ሲጀምር እንዴት ብሎ ይጀምራል፣ ከዛ መጨረሻ ላይ እንዴት ያልቃል፣ በመሀልስ ምን ይሆናል የሚለውን እያንዳንዱን part እናያለን ማለት ነው። HTML code ሲጀመር angle bracket አለ። ከዛ doctype HTML ተብሎ የሚጻፍ አለ። እሱ HTML declaration ተብሎ ይጠራል። HTML 5 መሆኑን declare የምናደርግበት፣ document ኡ HTML 5 መሆኑን የምናሳውቅበት ማለት ነው። ይሄ ደግሞ ያው browser ኦች ብዙ ጊዜ display በምናደርግበት ጊዜ እነሱ understand እንዲያደርጉት ማለት ነው። ከዛ ቀጥሎ HTML start tag እንከፍታለን። መጨረሻ ላይ HTML closed tag እንዘጋለን ማለት ነው። በመካከል head ምትል እንትናለች። ያ ማለት ደግሞ ለምሳሌ የ website ኡን title ምንጽፍበት፣ title bar ኡ ላይ የሚጻፉ ነገሮች ምንጽፍበት፣ የተለያዩ style ኦች ቢኖሩ ለምሳሌ website ኡን style በምናደርግበት ጊዜ እዚህ ጋር እንትኖች እናስቀምጣለን፣ link ኦች እናስቀምጣለን ማለት ነው። ወይም ደግሞ include እናደርጋቸዋለን እና ሌሎችም ሌሎችም በኋላ example እናያለን። ከዛ በ head tag ውስጥ title አለ። ቅድም ያልኳችሁ title bar ላይ የሚቀመጥ ጽሁፍ ማለት ነው። ከዛ head title ኡ እንዳለቀ head እንዘጋለን ማለት ነው። ስለዚህ head ላይ አለቀ ማለት ነው። ከዛ ቀጥሎ ዋናው body tag ነው። Body tag opening አለው፣ closing አለው። Body tag ምንድን ነው? Website ኡ ላይ present የሚደረጉ ማንኛውም content ኦች የምናስቀምጥበት ቦታ ነው body ማለት። ስለዚህ body tag ከዛ open አለ፣ ከዛ ቀጥሎ closed body tag አለ። በመካከል ማንኛውም content ኦች ለምሳሌ ቅድም ያልኳችሁ heading ሊኖር ይችላል፣ paragraph ኦች ሊኖሩ ይችላሉ፣ button ኦች ሊኖሩ ይችላሉ፣ form ኦች ሊኖሩ ይችላሉ፣ image ኦች ሊኖሩ ይችላሉ፣ ቪዲዮዎች ሊኖሩ ይችላሉ። So any website content should be put on inside the body tag ማለት ነው። ስለዚህ ማንኛውም website ላይ ያሉ ምንም ማንኛውም content ኦች body tag ላይ ይቀመጣሉ ማለት ነው። ስለዚህ structure ኡ ይህን ይመስላል በቀላሉ። So ለመግቢያ ያህል እነዚህን point ኦች ካነሳን አሁን ደግሞ HTML ን ተጠቅመን website ን በምንሰራበት ጊዜ development environment ን እንዴት እንጀምር ወይም ደግሞ coding ልንጀምር ነው። So coding ከመጀመራችን በፊት ግን የ coding የምናደርግበትን environment ወይም ለምሳሌ editor ኦችን፣ ሶፍትዌሮች ምን ምን ይመስላሉ የሚለውን እናይ። So እነዚህን ነገሮች የመጀመሪያው code editor install ማድረግ ነው። Code editor ማለት ኮድ የምንጽፍበት ቦታ ማለት ነው። ብዙ ጊዜ ለለማጆች ወይም ደግሞ ለጀማሪዎች የሚመከረው normal simple የሆነ text editor ብንጠቀም፣ ለምሳሌ Notepad ን ብንጠቀም የተሻለ ነው ተብሎ ይታሰባል። ምክንያቱም ሁሉንም እያንዳንዳቸውንም ነገር እየጻፍን ነው መጀመሪያ እንደ ጀማሪ የምንለማመደው። ከዛ በኋላ ግን ያው ሶፍትዌሮችን በመጠቀም recommend የሚደረገው ለምሳሌ የሆነ ነገር ስንጀምር ራሱ ይጨርሰዋል። የሆነ ነገር በቃ የራሱ recommend ያደርገዋል። ነገር ግን ያው ለ beginner level ላይ ላለ ሰው የሚመከረው simple text editor ነው። ያ Notepad መጠቀም እንችላለን። Professional የሆኑ editor ኦች አሉ። ለምሳሌ Visual Studio Code ወይም VS Code የምንለው አለ። Sublime Text አለ፣ አተም አለ። So እነዛን editor ኦች install ማድረግ አለብን ማለት ነው በመጀመሪያ ደረጃ። ስለዚህ እንዴት install እናደርጋለን? ጉግል ላይ ገብተን እያንዳንዳቸውን በራሳችን platform ለምሳሌ Windows ከሆነ የምንጠቀመው ለ Windows እናወርዳለን። Mac ከሆነ የምንጠቀመው ለ Mac እናወርዳለን። እንደየ operating system ኣችን አይነት text editor እናወርዳለን ማለት ነው። ለእያንዳንዳቸው የተለያየ ነገር ስለሆነ። ከዛ በመቀጠል web browser ሊኖረን ይገባል፣ ወይም ደግሞ አሳሽ ማለት ነው። So ምክንያቱም website development ላይ run የምናደርገው የጻፍነውን code run እያደረግን የምናየው ምንድነው web browser ላይ ነው። So web browser ሊኖረን ይገባል ማለት ነው። የጻፍነውን ኮድ ውጤቱን ለማየት እያየን ስለምንሰራ ከነዛ ውስጥ ለምሳሌ Google Chrome መጠቀም እንችላለን። Mozilla Firefox መጠቀም እንችላለን። Microsoft Edge መጠቀም እንችላለን። ሌሎች ሌሎችን መጠቀም እንችላለን። So እንደ የ platform ኣችን ቅድም እንዳልኳችሁ እንደምንጠቀመው የ operating system አይነት ለምሳሌ ለ Windows ማውረድ እንችላለን፣ ሌሎችም ማለት ነው። So እንደየምርጫችን አውርደን install እናደርጋለን። እነዚህ ሁለቱ ነገሮች እናወርዳለን። ከዛ ካወረድን በኋላ project directory create ማድረግ ነው የሚጠበቅብን። Project directory create ካደረግን በኋላ ከዛ project directory ደግሞ file create አድርገን ያን ፋይል ላይ ጽሁፍ ኮድ ካደረግን በኋላ መጨረሻ ሊሆን የሚችለው ደግሞ ምንድን ነው? የጻፍነውን code save እናደርገዋለን። የሆነ ስም እንሰጠዋለን። መጨረሻ extension ኑን .html ብለን save እናደርገውና right click አድርገን run እንለዋለን ማለት ነው። ወይም ደግሞ double click በምናደርግበት ጊዜ by default ኮምፒውተራችሁ ላይ ካለ web browser ላይ እናንተ የጻፋችሁት ኮድ ምን ይሆናል ማለት ነው? Finally you will see and begin to develop website using HTML ማለት ነው። በቀላሉ website development environment ኡን እንደዚህ አድርገን setup ማድረግ እንችላለን። የሚሆነው የተለያዩ ኮዶችን እያመጣን መጻፍ ነው ማለት ነው። ለዛሬ የሚኖረን ቪዲዮ ይህን ይመስላል። አብራችሁን ስለቆዩ እጅግ በጣም እናመሰግናለን። ቀጣይ ወይም ደግሞ በቀጣይ ቪዲዮ ይዤላችሁ የምመጣው HTML basics፣ HTML elements፣ HTML attribute ኦቹ፣ headings፣ paragraphs፣ images፣ videos and audios እነዚህን ነገሮች website content እንዴት አድርገን present ማድረግ display ማድረግ እንችላለን። እነዚህን ነገሮች ለማድረግ coding ኣቸው ምን ይመስላል የሚለውን ነገር በሚቀጥለው ቪዲዮ ይዤላችሁ እመጣለሁ። አብራችሁን ስለቆያችሁ በጣም ነው የማመሰግነው። ቻናሉን ደግሞ አዲስ ከመሆኑ አንጻር እናንተ subscribe፣ like እና share እያደረጋችሁ ሌሎችም እያጋራችሁ እንደምታበረታቱኝ በጣም እተማመንባችኋለሁ። አብራችሁን ስለቆያችሁ በድጋሚ አመሰግናለሁ። ሰላም ሁኑልኝ።